أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ረመዳን ጋር እንዴት ተያይዛችኋል? ጾሙም፣ ቂራአቱም፣ ሰላቱም፣ ዱዓው፣ ዚክሩ ሁሉ ነገር እንዴት ነው? እየበረታችሁ ነው? አላህ ያበርታን፣ ቁዋውንም ይስጠን። እንግዲህ ቀናቶች እየሄዱ ነው። ስድስተኛ ቀን ላይ እንገኛለን። ትላንትና ረመዳን መቼ ነው የሚገባው ብለን ስንጠያየቅ ነበር። ትላንት በሚመስል መልኩ ማለት ነው። ዛሬ ደግሞ ስንት ቀን ጾመናል ወይም ደግሞ ስንት ቀን ሊቀረው ነው ወደሚለው እየሄድን ነው። አላህ ይወፍቀን። እንግዲህ ያው እኛም ጋር ጥሩ ነው አልሐምዱሊላህ። የዛሬው አጭር መልእክቴ ጾምን በተመለከተ አንድ ማስታወሻ ነው። ጾም ሲባል በእኛ በሙስሊሞች ከምግብና ከመጠጥ መቆጠብ ወይም ደግሞ ሆዳችን መጾሙ ብቻ አይደለም። ምላሳችንም የጾሙ አንድ አካል ነው፣ ተሳታፊ ነው። ከመሳደብ፣ ሰውን ከማማት፣ መጥፎ ንግግርን ከመናገር፣ ከመዋሸት ልንጾም ይገባናል። ጾም ማለት ራሱ በአረብኛ አልኢምሳክ መቆጠብ ማለት ነው። አንድን ድርጊት ከመፈጸም መቆጠብ ጾም ይባላል። ንግግሩ ያሰለቸንን ወንድማችንን ምን አለ አፍህ ቢጾም እንለዋለን። ምን ማለት ነው? ለምን ዝም አትልም ነው። ስለዚህ ምላሳችን ሊጾም ይገባዋል ማለት ነው። በዚህ ዙሪያ ጌታችን አላህ በሐዲስ አልቁድሲይ ላይ የተናገረውን ረሱላችን ዓለይሂ ሰላቱ ወሰላም ነግረውናል። አንድ ሁለት ሐዲሶችን አስታውሳችኋለሁ። አላህ እንድንሰራበት ያደርገን። ቡኻሪና ሙስሊም ላይ የተቀመጠ ሰሂህ ሐዲስ ነው። ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈው ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ቃለ አላሁ ተዓላ፣ አላህ በሐዲሱል ቁድሲይ ላይ እንዲህ አለ ይላሉ። ምን አለ ጌታችን? ኩሉ ዐመሊ ኢብኒ አደም ለህ፣ የአደም ልጅ ስራ በጠቅላላ ለራሱ ነው አጅሩ ይላል። እያንዳንዱ መልካም ስራ በ10 እጥፍ ተደርጎ ተባዝቶ ይሰጠዋል። ኢላ ሰውም፣ ጾም ብቻ ሲቀር፣ ፈኢነሁ ሊ፣ እርሱ ግን ለኔ ነው ይላል አላህ። ከሌሎች ስራዎች ለየት አድርጎ ጾም ግን የኔ ነው ይላል። ምክንያቱም ኢኽላስ ያለው ሪያ የማይገባበት ስራ ነው። ጾመኛ የሆነ ሰው ከቤቱ ተመግቦ መውጣት ይችላል ማንም ሳያየው። ነገር ግን ይሄ ኢኽላስ ያለው ስራ በመሆኑ ጾም ብቻ ሲቀር ሌላው ስራ ሁሉ የእርሱ ነው። በ10 ተባዝቶ ምንዳው ይሰጠዋል። ጾም ግን የኔ ነውና ፈአነ አጅዚ ቢህ፣ እኔ ነኝ የምመነዳው ይላል። ይሄ ማለት በድብቅ ማለት ነው። ሌላንም መልካም ስራ የሚመነዳው አላህ ነው። ጾምን ግን እኔ መነዳለው ሲል ልክ ዛሬ በኢኽላስ እንደሰራው ነገ የቂያም ቀን surprise የማደርገው እኔ ነኝ፣ ሙፋጃአውን እኔ ነኝ የምሰጠው። ይህ ነው ተብሎ አጅሩ ባልተገለጸ መልክ ማለት ነው። አላህ ከነዚህ ባሪያዎች ያደርገን። ምክንያቱም ሰውየው ስሜቱንም ሌላውንም ነገር ለአላህ ብሎ ነውና የሚተወው። ወሲያሙ ጁና፣ ስለዚህም ጾም ከጀሃነም እሳት የሚከላከል ጋሻ ነው። ፈኢዛ ካነ የውሙ ሰውሚ አሐዲኩም፣ ከእናንተ አንዳችሁ ጾመኛ በሆነበት ጊዜ አሉ፣ ፈላ የርፉት፣ መጥፎን ቃል አይናገር አሉ። መጥፎ ቃል ከሙስሊም ሊሰማ አይገባም። ወላ የስሃብ፣ ድምፁንም ከፍ በማድረግ አይጩህ። ፈኢን ሳበሁ አሐዱን አው ቃተለሁ፣ አንድ ሰው ቢሳደበው ወይንም ደግሞ ቢጋደለው ማለትም ቢታገለው፣ ፈልየቁል ኢኒ ሳኢም፣ እኔ ጾመኛ ነኝ በማለት ምላሽን ይስጥ። ይሄ ማለት ለዛኛው ሰው እኔስ ጾመኛ አይደለሁኝም ወይ፣ ለምን እሳደባለሁ፣ ለምን እጋደላለሁ በማለት ወደ ኋላ ይመለስ ዘንድ እኔ ጾመኛ ነኝ በማለት ምላሽን ይስጥ እንጂ ተሳዳቢ ወይም ድምፁን ከፍ አድርጎ የሚጮህ መጥፎን ቃል ተናጋሪ መሆን የለበትም አሉ።
والذي نفس محمد بيده የኔ ነፍስ በእጁ በሆነችው በአላህ እምላለው لخلوف فم الصائم أطيب عند الله من ريح المسك የጾመኛ ሰው የአፉ ሽታ ወይም ክርፋት አላህ ዘንድ ከሚስክ ሽቶ የበለጠ ጥሩ መዓዛ ያለው ነው። للصائم فرحتان ጾመኛ የሆነ ሰው ሁለት ደስታዎች አሉት። فرحة عند فطره አንደኛ إذا أفطر ባፈጠረ ጊዜ በማፍጠሩ ደስተኛ ይሆናል። ሁለተኛው ደግሞ وفرحة عند لقاء ربه ነገ የቅያም ቀን ከጌታው ጋር ሲገናኝ በአጅሩ በሚሰጠው መልካም አጅር ምክንያት ደስተኛ ይሆናል ማለት ነው። አላህ ከነሱ ያደርገን። ስለዚህ ምላሳችንም ጾመኛ መሆን አለበት፣ መጥፎን ቃል እንዳንናገር። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ላይ እንዳስተማሩት من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸት መናገርና በውሸት መስራትን በውሸት መነገድን ያላቆመ ሰው ምግብና መጠጥ ስላቆመ ብቻ ከውሃና ከምግብ ስለጾመ ብቻ አላህ ከሰውየው ጾም ጉዳይ የለውም አሉ። አላህ ከሰውየው ጾም ጉዳይ የለውም። ውሸት እያወራ በውሸት እየነገደ ከሆነ ጾመኛ ሆኖ አላህ ጾሙን አይቀበለውም። ስለዚህ ምላሳችን መቆጠብ መቻል አለበት። በሌላ ሐዲስ ላይ رب صائم ብዙ ጾመኛ አለ ይላል። ስንትና ስንት ጾመኛ አሉ። حظه من صيامه الجوع والعطش ከጾሙ ግን የሚደርሰው ዕጣ ፈንታ የሚያገኘው ድርሻ ውሃ ጥምና ረሃብ ብቻ የሆነ ተብሏል። ከውሃ ጥምና ከረሃብ ውጪ ምንም ነገር የማያተርፍ ብዙ ጾመኛ አለ። ስለዚህም ጾማችን አላህ ዘንድ መቅቡል እንዲሆን ምላሳችንም ጆሮአችንም መጾም አለበት። ከመሳደብ፣ ከማማት፣ ከመዋሸት በጆሮአችን የአላህን ቃል የእሳቸውን ሐዲስ እንዲሁም ደግሞ የወንድምና እህቶችን ምክር ጠቃሚ የሆነ ነገር መስማት እንጂ አላህና መልእክተኛው የከለከሉትን ሐራም ነገር በጆሮአችን በማዳመጥ አጅራችንን መቀነስ ብሎም ጾምን ወደ ማበላሸት ልንሄድ አይገባንም። ምላሳችንም ጆሮአችንም ይጾም ነው። ኢንሻአላህ የዛሬው መልእክቴን እዚህ ላይ አቆማለሁ። እግረ መንገድ ከርዕሱ ወጣ ቢልም ላስታውሳችሁ የምፈልገው አንዳንድ እህቶች በ private ስለላኩልኝ ነው። ሙስሊም ያልሆኑ ወገኖች አዲስ ቪዲዮ ለቀው አንድ ሸህ ሲናገር ኢስላም ራስን በመከላከል ብቻ ሳይሆን ጠላቶችም እንደዚሁ ሃይማኖታቸውን ቀይረው እስልምናን እንዲቀበሉ በማስገደድ በኩል ጂሃድ ውጡ ይላል ያዛል ብለው 1 ደቂቃ ከ11 ሴኮንድ የሚፈጅ አንድ ቪዲዮ ለቀው ነበር እና ትንሽ ስሰማው አስቆኝ ነበር። አረብኛ የምትችሉ ወንድምና እህቶች ይሄ ቪዲዮ ደርሷችሁ ከሆነ ዝም ብላችሁ አድምጡት። ሰውየው ይሄንን ንግግር አልተናገረም። ታዋቂ ሸህም ሆነ አልሆነ ሸይኹ የተናገረው ምንድነው? ጠላቶችህን ከሶስት ነገር ወደ አንድ ጥራቸው ነው የሚለው። ይሄም የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ ምንም ጥርጥር የለውም። የመጀመሪያው ወደ እስልምና ነው። እሺ ብለው ከተቀበሉ ይላል። የምርጫ ጉዳይ ነው፣ የግዳጅ ጉዳይ አይደለም። መልካም። እምቢ ካሉ ደግሞ ጂዚያን ግብርን እንዲከፍሉ እዘዛቸው ነው ያለው እንጂ እስኪሰልሙ ድረስ ተጋደላቸው አላለም። አስፈላጊ ከሆነ ኢንሻአላህ ከረመዳን ውጪ በሰፊው እመለስበታለሁ። ዝም ብለው እነሱ ከስር በእንግሊዝኛ የሚያቀርቡት ትርጉምና ለእናንተ በአማርኛ የሚተረጉሙት ፈጽሞ የማይገናኝ ስለሆነ ጥንቃቄ እንድታደርጉ ነው። ኢንሻአላህ እንግዲህ አሁንም ያልሰማችሁ መልካም ነው፣ አትስሙት፣ ዒባዳችሁን አሳልፉ። ከረመዳን ውጪ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።